አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታዮች፣ ዛሬ ይዤላችሁ የቀረብኩት የአትክልትና ፍራፍሬ ጠቀሜታዎችን ነው ማለት ነው። አንደኛ የተለያዩ የደም ግፊት አይነቶችን ይከላከልልናል ማለት ነው። በያዘው ንጥረ ነገሮች የደም ግፊታችን እንዲስተካከል ያደርጉልናል። ሁለተኛ በሰውነታችን ላይ በቆዳችን ላይ ሊሆን ይችላል፣ እንዲሁም ደግሞ በመተንፈሻ አካላችን ላይ የተለያዩ ቁስለት ሲያጋጥመን እንዲሁም ደግሞ መቅላት እነዚህን ነገሮች ለማስተካከል ይረዳናል ማለት ነው። ሶስተኛው የሆድ ድርቀትን ለመከላከል በውስጣቸው ፋይበር የተለያዩ ፋይበር አይነቶችን ስለያዙ የሆድ ድርቀትን ለመከላከል ይረዱናል ማለት ነው። እንዲሁም ደግሞ የውሃ የመያዝ አቅማቸው ብዙ ስለሆነ አትክልትና ፍራፍሬ ማለት ነው ይህንን ይከላከሉልናል። አራተኛ ለአይን ጤንነት ነው። የአይን ብዥታ እንዲሁም ደግሞ የማየት ችግራችንን ለመቅረፍ ይረዳናል ማለት ነው። አምስተኛ የቆዳ ጤንነትን ይረዳናል። የተለያዩ በቆዳችን ላይ እከክ ሊሆን ይችላል፣ እንዲሁም ደግሞ የቆዳ መገርጣት ሊሆን ይችላል። እነሱን ለመከላከል የተለያዩ ቫይታሚኖችን ስለሚይዙ ማለት ነው አትክልቶች እነሱን ለመከላከል ይረዳናል ማለት ነው። ሰባተኛው የተለያዩ የልብ ህመም አይነቶችን ለመከላከል ይረዳናል ማለት ነው። ይህ ማለት የልብ ድካምን ለመከላከል ይረዳል፣ በውስጣቸው የተለያዩ ኬሚካሎችን ስለያዙ ማለት ነው። ስምንተኛው የተለያየ የስኳር ህመም አይነቶች አሉ፣ እነሱን ለመከላከል ይረዳናል ማለት ነው። ለምሳሌ type 2 ወይም ደግሞ ሁለተኛ ደረጃ ላይ ያለውን የስኳር ህመም አይነት ለመከላከል ይረዳናል። የተለያዩ አትክልትና ፍራፍሬዎችን በምንመገብበት ጊዜ ይህንን ይቀንስልናል ማለት ነው። የመጨረሻው የካንሰር ወይም ደግሞ በካንሰር የመያዝ እድላችን በጣም አናሳ ነው የሚሆነው። ምክንያቱም ውስጣቸው የያዙ ካንሰርን ሊያጠፉ የሚችሉ የተለያዩ አትክልት ስላሉ ማለት ነው። በአጠቃላይ አትክልትና ፍራፍሬ መመገብ ለጤንነት እጅግ በጣም አሪፍ ነው። ይህ ቪዲዮ ከተመቻችሁ like፣ subscribe እና share አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም።